ሰላም ለእናንተ ይሁን። ኢየሱስ ጌታ ነው። አሜን። እና እንግዲህ ጌታ የሰጠኝን ነው የማካፍላችሁ። እንደምትፈልጉት ባይመጣም ተቀበሉት። አሜን። ጌታ እንደሚፈልገው ነው የሚናገረው። ግን አንድ ነገር እንድትሉ እፈልጋለሁ። ምን እንድትሉ ነው የምፈልገው? እንደ ጴጥሮስ አንተ የሕይወት ቃል አለህ በሉት። እንደ ሳሙኤል ደግሞ ባሪያ ይሰማልና ተናገር እንድትሉት ነው የምፈልገው። አሜን። ዛሬ እንግዲህ ጌታ ይናገረናል። እስቲ እንጸልይ። በጸሎት መንፈስ ሆነን ከእግዚአብሔር ቃል አነብላችኋለሁ። ወንድሞች ሆይ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን ተነሳ። እግዚአብሔር አምላካችን ሆይ፣ ና አንልህም፣ በመካከላችን አለህ። ግን አንድ ነገር እንለምናለን። አንተ የሕይወት ቃል አለህና ባሪያህ ይሰማል ተናገር እንዳለ ሳሙኤል በኢየሱስ ክርስቶስ ስም ተናገረ። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። ጌታ ሆይ፣ ለሕዝብ የልብህን ሐሳብ አጫውተው። ለእያንዳንዳችን ጌታ ሆይ፣ አንተ ልትናገር የወደድከውን ብቻ ተናገረን። ጌታ ሆይ፣ እኛም ደግሞ ሰምተን ለሕያው ቃል ምላሽ እንድንሰጥ ጸጋ ስጠን። በኢየሱስ ስም አሜን። ያነበብኳላችሁ ቃል ወይም ደግሞ የመልእክቴ ክፍል ያለው ዛሬ አንደኛ ቆሮንቶስ ምዕራፍ 15 በሙሉ ነው ሐሳቡ ያለው። ግን እኔ ከ1 እስከ 4 ያለውን ነው ደግሜ ያነብላችኋለሁ። ወንድሞች ሆይ፣ የሰበኩላችሁን ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን ተነሳ። አሜን። ትንሽ ወደ መልእክቴ የሚከተኝን introduction ልስጣችሁ። እኔ introduction መስጠት እፈልጋለሁ። የመጽሐፉን ሀሳብ ይዘን ብንገባ ጥሩ ነው። ይህንን መልእክት የጻፈው ሐዋርያው ጳውሎስ ነው። የጻፈው ለቆሮንቶስ ክርስቲያኖች ናቸው። እንደገናም ደግሞ ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች መንፈሳዊ አባታቸው ነው። ማለት ያሳደጋቸው፣ ቸርቿንም ደግሞ በሁለተኛ የሚሽነሪ ጉዞ ሄዶ እዛ plant ያደረገበት እሱ ነው። ቆሮንቶስ የምትገኘው በመቄዶንያ ነው። መቄዶንያ ደግሞ በግሪክ ውስጥ ያለ ነው። ለሮማ empire አራተኛው ትልቁ ከተማቸው ነው። ጳውሎስ ወደዛ የእግዚአብሔር መንፈስ መርቶት ነው። የመቄዶንያ ሰዎች በራእይ እርዳን፣ ናና ተሻግረህ እርዳን ብለው በራእይ አይቶ ነው የሄደው። ስለዚህ ጳውሎስ ይህችን ቤተ ክርስቲያን ከመሰረተ በኋላ በኤፌሶን እያለ ነው ይህን መልእክት የጻፈላቸው። ማረጋገጫ እንዲሆነን ሐዋርያ ሥራ 18:8 ላይ አነብላችኋለሁ። በምኩራብ አለቃው ቀርስጶስም ከቤተሰቦቹ ጋር በጌታ አመነ። ከቆሮንቶስም ሰዎች ብዙዎች በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለም፣ አትፍራ፣ ነገር ግን ዝም አትበል፣ በዚህ ከተማ ብዙ ሰዎች ሕዝቦች አሉኝ አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ታውቃላችሁ፣ ጳውሎስ ጵርስቅላና አቂላ የተባሉ ባልና ሚስቶች ከሮም በስደት አይሁዳውያኖች ናቸው። ተሰደው መጥተው በቆሮንቶስ ነበሩ። ከእነሱ ጋር ድንኳን እየሰፋ ጳውሎስ ለ18 ወር፣ ለዓመት ከ6 ወር ድንኳን እየሰፋ የቆሮንቶስ ቤተ ክርስቲያንን ያገለገለ ነው። ስለዚህ ዓመት ከ6 ወር እንደተቀመጠ ሐዋርያ ሥራ ላይ ይናገራል። የቆሮንቶስ መጽሐፍ ሲናገሩ የመጽሐፍ ቅዱስ አዋቂዎች ምን ይላሉ? አንዳንዶቹ እኛ እንደምናውቀው አንደኛና ሁለተኛ ነው አደለ የሚለው። አንዳንዶቹ ሶስት ነው ይላሉ። አንደኛው የመጀመሪያው ጠፍቷል እና ሶስት ነው ይላሉ። አንደኞቹ ደግሞ የለም አራት ነው ይላሉ። ሁለቱ ጠፍተዋል፣ ሁለቱ ግን አሉ፣ አንደኛና ሁለተኛ። ሌሎቹ ደግሞ ምን ይላሉ? የለም አራት ነው፣ ሁለቱ በሁለተኛው ቆሮንቶስ ውስጥ ተጠቃለው ነው እንጂ አራቱም አሉ ይላሉ። ማለት ጳውሎስ የጻፈው letter ነው፣ ደብዳቤ ነው። የቆሮንቶስ መልእክት እንደኛ ተጠርዞልን መጽሐፍ ሆኖ ተሰጠን እንጂ እነ ጳውሎስ በሚጽፍበት ጊዜ መልእክት ነበር የሚጽፍላቸው። ግን በቃል እዛ ሆኖ እያስተማራቸው ነበረ። ከወጣ በኋላ ኤፌሶን ሆኖ የጻፈላቸው መልእክት ነው። ለምንድን ነው ጳውሎስ ለቆሮንቶስ ሰዎች ይህንን መልእክት የጻፈላቸው? ለሁለት ዓላማ ነው። አንደኛ bad report ሰምቷል። ስለ ቆሮንቶስ ሰዎች አገልግሏቸው ከሄደ በኋላ መጥፎ ወሬ ሰምቷል። ሁለተኛው ደግሞ ይሄ ለምንድን ነው የጻፈላቸው ብለን ስንመለከት የቆሮንቶስ ክርስቲያኖች ጥያቄ ነበረባቸውና ጳውሎስን ጥያቄ ጠይቀውታል። ምንድን ነው የሰማው bad report? እስቲ እንስማ። አንደኛ በቤተ ክርስቲያን ውስጥ መከፋፈል ነበር፣ party spirit። ስለዚህ ይህም መጥፎ ወሬ ሰምቶ ነበር። አንዱ የአጵሎስ ነኝ፣ አንዱ የኬፋ ነኝ፣ አንዱ ደግሞ የጳውሎስ ነኝ ስለሚል ለነሱ መልእክቱን የጻፈው አንዱ motive ይሄ ነው። ሌላው በአባሎቹ ውስጥ ክፉ ዝሙት ስለነበረ ነው። ሌላው የፍርድ ቤት ክርክር ነበረ። አማኞች ሆነው ፍርድ ቤት ሄደው ይካሰሱ ነበረ። ሌላው ደግሞ በክርስቶስ ባገኙት ነጻነት በቃ አንዴ ጸጋ እንግዲህ በጸጋ ድኛለሁና እንደፈለግኩ እሆናለሁ የሚል ነገር ውስጥ ገብተው ነበር። ይህ ብቻ አይደለም፣ ሳይገባቸው ሳይገባቸው ቅዱስ ቁርባን ይወስዱ ነበር። ይሄ የሰማው bad report ነው። ሌላው ግን ጥያቄ ነበረባቸው። ምንድነው ጥያቄያቸው? ስለ ጋብቻ ጥያቄ ነበራቸው። ቆሮንቶስ ምዕራፍ 7ን አንደኛ ቆሮንቶስ ሄዳችሁ ተመልከቱ። ለጋብቻ ጥያቄ ላለባቸው መልስ የሰጠበት ነው። ሌላው ለጣዖት የተሰዋ ስጋ ይበላል ወይስ አይበላም ጥያቄ ነበር። ለሱ መልስ ሰጥቷል። ሌላው በጉባኤ ውስጥ ሴቶች ተከናንበው ይገባሉ ወይስ አይገቡ? ይህም ጥያቄ ነበር። ለሱ መልስ ሰጥቷል። ሌላው ስለ መንፈሳዊ ስጦታ ከምዕራፍ 12 እስከ 14 የጸጋ ስጦታ አጠቃቀም አያውቁም ነበር የቆሮንቶስ ክርስቲያኖች። ትንቢት በጋራ ነበር። አንዴ አንዱ ይጠብቅ፣ አንዱ ረጋ ይበል እያለ ይመክራቸዋል። ሌላው ግን ዛሬ እንድናየው የምፈልገው ስለ ሙታን ትንሣኤ ጥያቄ ነበረባቸው። የሚገርማችሁ በመጽሐፍ ቅዱስ ውስጥ ስትመለከቱ ከአንደኛ ቆሮንቶስ ምዕራፍ 15 በቀር ስለ ትንሣኤ ሙታን detail ጳውሎስ ከገለጸው በቀር ሌላው ጋር የምታገኙ ቅንጽል ሀሳብ ነው። ጳውሎስ ግን ስለ ትንሣኤ በቂ ማብራሪያ የሰጠበት አንደኛ ቆሮንቶስ ምዕራፍ 15 ነው። ስለዚህ ይሄ ደግሞ በጥያቄ ጥያቄ ፈጥሮባቸው ስለ ሙታን ትንሣኤ ጥያቄ ፈጥሮባቸው ጠይቀውት መልስ የሰጣቸው ነው። ዛሬ እኔ እንግዲህ የማካፍላችሁ ከዛ ውስጥ ነው። ከዛ በፊት ግን ልነግራችሁ የምፈልገው የቆሮንቶስ ቤተ ክርስቲያን ውስጥ አራት አይነት group ኦች አሉ። አንደኛው የቆሮንቶስ ሰዎች የግሪክ ሰዎች ስለነበሩ እዛ ያሉት የግሪክ ፍልስፍና እውቀትን ይዘው እና የሀገራቸውን ባህል ይዘው መጥተው ከነ proud ኣቸው ነበረ በጌታ ቤት ያሉት። ሌላው ደግሞ ሮማውያኖች አሉ። ሮማውያኖች ደግሞ ጥሩ status ያላቸውና በአካባቢው ተሰሚነት ያላቸው በዛው ቤተ ክርስቲያን ውስጥ አሉ። ሌሎች አይሁዶች አሉ። ሌሎች ብዙ ባሪያዎች ነበሩ። በዛን ጊዜ ባሪያ ይሸጥ ይለወጥ ስለነበረ ጉባኤው እንግዲህ mix ነው ማለት። Okay፣ ይህን ያህል background ኡን ካየን ወደ ዋናው point እንመጣለን። ወንድሞች ሆይ ይላል ጳውሎስ። By the way የስብከቴ ርዕስ I want remind you፣ አሳስባችኋለሁ። እስቲ አሳስባችኋለሁ ተባባሉ። አዎ፣ የዛሬ የስብከቴ ርዕስ አሃዱ ብለን እንግዲህ ኮንፍራንሱን የምጀምረው አሳስባችኋለሁ ነው። I want remind you። ወንድሞች ሆይ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። የተጻፈውን ነው የማነበው አይደለ? ካለፍኩኝ ቁም በሉ።
ስለዚህ እኔ ደግሞ የተቀበልኩትን ከሁሉም በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ። ይኸው ነው በቃ። ጳውሎስ እዚህ ጋር የሚናገረው ምንም አዲስ ነገር እኮ አይደለም የሚነግራቸው። ጥያቄ ጠየቁት። ላለባቸው እንቆቅልሽ፣ ላለባቸው የህይወት ጥያቄ፣ ላለባቸው ግራ ለተጋቡበት ነገር ምንድን ነው የዛሬ ቀድሞ እዛ በነበረ ጊዜ ከጵርስቅላና አቂላ ጋር ድንኳን እየሰፋ ለ18 ወር በቆየ ጊዜ ያ የሰበካቸው፣ ያ ያስተማራቸው፣ ያ የነገራቸውን I want remind you፣ አሳስባችኋለሁ። እሱኑ ነው በቃ፣ ሌላ ነገር አልነግራችሁም ነው። ምንድን ነው የሚላቸው? እስቲ እንስማ። የሰበኩላችሁን ይላቸዋል። Which I preached to you፣ በቃ ሰብኬያችኋለሁ። ምንድን ነው የሰበካቸው? እናየዋለን። እናንተም ተቀብላችሁታል፣ የተቀበላችሁትን ይላቸዋል። አይደለ እንደሚለው እስቲ መጽሐፍ ቅዱሳችሁን ተመልከቱት። የተቀበላችሁትን ይላቸዋል። ሌላው ደግሞ በእርሱ የቆማችሁበትን ይላል። ሌላው ደግሞ የምትድኑበትን ይላል። የእንግሊዘኛው ግን which also you are saved፣ የዳናችሁበትን ነው የሚለው። ተመልከቱ እንግዲህ ጳውሎስ የሚላቸው ምንድን ነው? የሰበኳችሁን፣ የተቀበላችሁትን፣ ደግሞም የቆማችሁበትን፣ እንደገናም ደግሞ የዳናችሁበትን ወይም የምትድኑበትን እሱን አሳስባችኋለሁ ይላል። ማሳሰብ ማለት ምን ማለት ነው? በእንግሊዝኛው remind ይለዋል። Put in mind፣ የረሳነውን ነገር ወይም ደግሞ የዘነጋነውን ነገር ማስታወስ እንደማለት ነው። ማሳሰብ ማለት remind ማድረግ ነው፣ ወይም ደግሞ ለማስታወስ ምክንያት መፍጠር ይለዋል። በሌላው የእንግሊዘኛው መጽሐፍ ላይ ምን ይላል? I want to make clear to you፣ clear አደርግላችኋለሁ። ይሄ ድንግዝግዝ ያለባችሁ እንደገና clear አደርግላችኋለሁ፣ አሳስባችኋለሁ። By the way፣ ብዙ ጊዜ ከእግዚአብሔር ቤት የምንጠብቀው አዲስ ነገር ነው አይደለም? የሚገርመው መንፈስ ቅዱስ አንዱ አገልግሎቱ ማሳሰብ ነው። ከመጽሐፍ ቅዱስ አነብላችኋለሁ። ዮሐንስ ወንጌል 14:26 ላይ እንዲህ ይላል፣ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። የመንፈስ ቅዱስ አገልግሎት ማሳሰብም ነው ተባባሉ እስቲ። ምንድን ነው የሚያሳስበው? እኔ የነገርኳችሁን ይላል ጌታ ኢየሱስ፣ እኔ የነገርኳችሁን ያሳስባችኋል ይላል። መንፈስ ቅዱስ በመጣ ጊዜ እኔ የነገርኳችሁን ያሳስባችኋል ይላል። ታውቃላችሁ፣ ጳውሎስም ምንድን ነው የሚለው? እኔ አዲስ ወንጌል አልሰብካችሁም። By the way ጳውሎስ ምን ይላል? በገላትያ መሰለኝ፣ እንኳን እኔ አይደለም፣ እንኳን ሌላ ሐሰተኛ ሰባኪ አይደለም፣ እኔም ብሆን አይደለም፣ መልአክም ቢሆን ከሰበኩላችሁ ወንጌል ሌላ ቢሰብክላችሁ የተረገመ ይሁን ይላል። ምክንያቱም ያኔ የሰበኩላችሁን፣ የተቀበላችሁትን፣ የቆማችሁበትን፣ እንደገናም የዳናችሁበትን፣ የምትድኑበትን እሱኑ ነው I want remind you የሚላችሁ፣ አሳስባችኋል። መንፈስ ቅዱስ አለ ጌታ ኢየሱስ፣ እኔ የነገርኳችሁን መልሶ ምን ያደርጋችኋል? Remind ያደርጋችኋል። በብሉይ ኪዳንም የማሳሰብ ፕሮግራም አለ፣ ወይም ደግሞ አገልግሎት አለ የማሳሰብ። ትዝ ይላችኋል፣ ሙሴ በሲና ከሰበካቸው በኋላ ለ2 ዓመት ከዛ መሞቻው ሲደርስ ሰበሰባቸውና እንደገና Deuteronomy ዘዳግም ያ የሰበካቸውን፣ ከዚህ በፊት የሰሙትን፣ የዳኑበትን፣ የቆሙበትን ነገር መልሶ በዝማሬያው remind አደረጋቸው። ወገኖቼ፣ የማሳሰብ ministry በእግዚአብሔር ቤት አለ። ብዙ ጊዜ አዳዲስ ነገር ስንፈልግ የቆጡን አወርድ ብላ የብብቷን ጣለችው እንደተባለ፣ ወገኖቼ፣ ጳውሎስ እኮ የሚላቸው እዛው በእጃችሁ ነው ያለው ነው የሚላቸው። ምኑ? ያ የሰበኩላችሁ፣ የተቀበላችሁት እንደገናም የቆማችሁበት ያው እንቁ እናንተው ጋር ነው ያለው። እሱኑ ነው remind ማደርጋችሁ ነው። ዛሬም ቢሆን መንፈስ ቅዱስ ወገኖቼ ያለንን ነገር ነው የሚያሳስበን። እኛው ጋር እኮ ነው ያለው። ተሰብከናል። መሰበክ ብቻ አይደለም፣ ተቀብለነዋል። መቀበል ብቻ እኮ አይደለም፣ ቆመንበታል። መቆም ብቻ አይደለም፣ ድነንበታል። ገናም እየዳንበት ያለ ነገር ነው። እሱኑ ነው መንፈስ ቅዱስ remind የሚያደርገን። አሁንም ያስታውሰን። ታውቃላችሁ ወገኖቼ፣ አንዳንድ ጊዜ አናስተውሎም እንጂ በእጅ የያዙት ወርቅ የመዳብ ያህል ነው ይባላል አይደል? ይሄ የሰማን ወንጌል፣ የቆምንበት ወንጌል፣ ያመንነው ወንጌል፣ የዳንበት ወንጌል እሱ የከበረ ነገር ነው። ምንም አዲስ ነገር ብትፈልጉ እሱን የሚተካ የለም። ብዙ ሰዎች አዲስ ነገር ሲፈልጉ የከበረውን እየጣሉ ነው። ወገኖቼ፣ ጳውሎስ ያንን ነው እኔ አለ፣ እኔ ቆሮንቶስ በደረስኩ ጊዜ ከተሰቀለው ክርስቶስ በቀር ሌላ አላሰብካችሁ። ተወራርዶ ነው የሄደው። ምክንያቱም ቆሮንቶስ ውስጥ ብዙ ፍልስፍና አለ፣ ብዙ ፈላስፎች አሉ። ስለዚህ የተሰቀለውን ክርስቶስን ሰብኳቸው ነው የመጣው። አሁንም ላለባቸው ጥያቄ ያንኑ ነው remind የሚያደርጋቸው። ለመሆኑ ምንድን ነው የሚያሳስባቸው? የሚያሳስባቸው gospel፣ gospel። ወንድሞች ሆይ የሰበኩላችሁን ወንጌል አሳስባችኋለሁ ነው የሚለው። ይኸውላችሁ ስለ gospel፣ ስለ ወንጌል ብዙ definition ከመስጠታችን በፊት፣ ከማብራራታችን በፊት ራሱ ቃሉ በቃሉ ይፈተዋል። የእግዚአብሔር ቃል ራሱ ወንጌል ምን እንደሆነ ይነግረናል። ሐዋርያው ጳውሎስ በሮሜ 1:3 ላይ እንደዚህ ይላል፣ ይህም ወንጌል ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ወንጌል ማለት በአጭር ቃል ኢየሱስ ክርስቶስ ነው፣ ሌላ ነገር አይደለም። እዚህ ጋር ምን ይላል ጳውሎስ? በስጋ ከዳዊት ዘር የተወለደ። ወንጌል ማለት ኢየሱስ ክርስቶስ ስጋ ለብሶ መምጣቱን፣ incarnation ኑን፣ ስጋ እንዳለ ይናገራል። ሌላው ደግሞ የእግዚአብሔር ልጅ ሆኖ የተገለጠ፣ divinity፣ መለኮት ያለው እንደሆነ ይናገራል። ኢየሱስ ክርስቶስ ሁለት nature ነው ያለው። መለኮት አለው፣ ከዳዊት ዘር ነው የተወለደው፣ የእግዚአብሔር ልጅ ነው። ወንጌል ማለት ኢየሱስ ነው። ሌላ አዲስ ወንጌል አልሰብካችሁም፣ እሱኑ ነው I want remind you የሚለው። ወንጌልን ስናስብ ወገኖቼ ከክርስቶስ first coming of Christ እስከ second coming of Christ ያለውን ታሪክ የያዘ ነው። ለምሳሌ የኢየሱስ ልደት ወንጌል ነው አይደለም? የምስራች ነው አይደል? መጠመቁ ወንጌል ነው። በሴጣን መፈተኑ ወንጌል ነው። አዳም የወደቀበትን ኢየሱስ ግን ድል ያደረገበት ወንጌል ነው። ሌላው the ministry of Christ፣ የኢየሱስ ክርስቶስ አገልግሎት፣ ድንቅ መስራቱ፣ ታምራቱ ወንጌል ነው። ሌላው ምንድን ነው? የ Christ passion ወይም ደግሞ the passion of Christ ያሳየው በመስቀል ላይ ሰቆቃው፣ መከራ ሁሉ እሱ ምንድን ነው? ወንጌል ነው። የክርስቶስ ሞት ወንጌል ነው። የክርስቶስ resurrection ወንጌል ነው። የክርስቶስ ascension ወደ ላይ ማረጉ ወንጌል ነው። The second coming of Christ ም ወንጌል ነው። ይሄው ነው ወንጌል። ታዲያ ጳውሎስ አሁን ከዘረዘርኳቸው ውስጥ የትኛውን የወንጌል part ነው አሳስባችኋለሁ የሚለው? እስቲ እንመልከተው። እዚህ ጋር የሚለው ጳውሎስ ቁጥር 3ና 4 ላይ ምን ይላል? መጽሐፍት እንደሚል እኔ ደግሞ የተቀበልኩትን ከሁሉም በፊት ደግሞ ሰጠኋችሁ እንዲህ ብዬ፣ መጽሐፍት እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን ተነሳ። መጽሐፍት የሚለውን የክርስቶስን ሞትና ትንሣኤ ነው የሚያሳስባቸው። አሁን ስለ ልደቱ አይደለም፣ ስለ ጥምቀቱ አይደለም፣ ስለ እርገቱ አይደለም። የሚያሳስባቸው መጽሐፍ የሚለውን የክርስቶስ ሞትና ትንሣኤ ነው። ታውቃላችሁ ለምንድን ነው መጽሐፍት እንደሚል፣ መጽሐፍት እንደሚል አስተውላችሁታል? ልድገመው እንዴ? መጽሐፍት እንደሚል እኔ ደግሞ ጳውሎስ የሚለው እኔ የተቀበልኩት ወንጌል መጽሐፍት እንደሚል ነው። እኔም ደግሞ የምሰጣችሁ ማሳስባችሁ መጽሐፍት የሚለውን ነው። ከመጽሐፍት አላልፍም። እንደውም ለቆሮንቶስ ክርስቲያኖች በሌላው ቦታ ከተጻፈው አትለፍ ተብሎ ተጽፏል ይላቸው። ዛሬ መጽሐፍት የማይለውን እንሰማለን፣ መጽሐፍት የማይለውን እንሰጣለን። የለም እንዴ? ሞልቷል። መጽሐፍት የማይለው ጳውሎስ እኔም መጽሐፍት እንደሚል የተቀበልኩትን ደግሞም የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ፣ ከምንም ነገር በፊት መጽሐፍት የሚለውን ነው ለእናንተ የሰጠኋችሁ። ሌላው መጽሐፍት እንደሚል ይኸውላችሁ፣ መጽሐፍት እንደሚል ነው። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ። ታውቃላችሁ፣ መጽሐፍት እንደሚል ካለ እኮ መጽሐፍት የማይለው ነገር አለ ማለት ነው። እዚህ ጋር ምን ይላል? መጽሐፍት እንደሚል ክርስቶስ ሞተ፣ መጽሐፍት እንደሚል ክርስቶስ ተነሳ ይላል። ታውቃላችሁ፣ ክርስቶስ ሞተ ብቻ በቂ አይደለም። ክርስቶስ ስለ ኃጢአታችን ሞተ ነው የሚለው መጽሐፍቱ የሚለው አይደለ እንዴ? አንብቡት። መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ። እስቲ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ ተባባሉ። ይኸውላችሁ ክርስቶስ ሞተ ካላችሁ historical fact አላችሁ፣ ምንም ችግር የለውም። ግን doctrine የሚሆነው መጽሐፍ እንደሚል ክርስቶስ ስለ ኃጢአቴ ሞተ ስል ነው። ይኸውላችሁ ኢየሱስ ስለ ኃጢአቴ ሞተ ካላላችሁ history ብቻ ነው። በእርግጥ ሄዳችሁ ኢንሳይክሎፒዲያ ማንበቡ፣ ብዙ የእምነት ድርጅት ኢየሱስ ሞተ፣ አንድ አይሁዳዊ ሞተ ብለው ያወራሉ። መጽሐፍት ግን የሚለው ክርስቶስ ስለ ኃጢአቴ ሞተ ነው የሚለው። እንደሱ ብላችሁ ካላመናችሁ አትድኑምም፣ ወንጌልም አይደለም። ስለዚህ ነው ይኸውላችሁ እንግዲህ ወደ point ኤ እየመጣው ነው። መጽሐፍት የማይለውን ስለ ክርስቶስ ሞት የሚያወሩ አሉ። መጽሐፍት የማይለውን ስለ ክርስቶስ ትንሣኤ የሚያወሩ ሰዎች አሉ። እነማን ናቸው? እስቲ መቼም ከ40 በላይ ናቸው። እኔ ሶስት ሶስቱን ነው የማሳያችሁ። የመጀመሪያዎቹ መጽሐፍት የማይለውን የክርስቶስን ሞት የሚናገሩ ሰዎች አሉ። የመጀመሪያዎቹ the accident theory ይባላል። The accident theory ማለት ክርስቶስ ኢየሱስ ሞተ ያምናሉ፣ ነገር ግን በ accident ነው ይላል። ነው እንዴ? መጽሐፍት የሚለው ክርስቶስ ስለ ኃጢአታችን ሞተ እንጂ በ accident ሞተ አይልም። ምንድን ነው የሚሉት እነዚህ ሰዎች? ኢየሱስ ክርስቶስ በሚያስተምረው አስተምሮና በሱ principle ሰዎች የእሱን ስላልተቀበሉት ምን አደረጉት? ገደሉት። ስለዚህ ኢየሱስ ክርስቶስ በ accident ነው የሞተው። ነው እንዴ መጽሐፍት ይላል? By the way ኢየሱስ በ accident ሳይሆን ኢየሱስ የተጻፈውን accomplish ለማድረግ ነው የሞተው። አይደለ እንዴ? በብሉይ ኪዳን እኮ እንደውም መበስበስን ሁሉ እንደማያይ በመዝሙር 22 ላይ ተነግሯል። የተጻፈውን ነው እኮ የሆነው። መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ነው የሞተው፣ በ accident አልሞተም። ሌሎቹ ደግሞ martyr theory ተከታዮች፣ እነዚህ ደግሞ ምንድን ነው የሚሉት? ኢየሱስ ክርስቶስ የሰማዕታት ሞት ነው የሞተው ይላል። እሱ ለተከታዮቹና ላመነበት ለሚያስተምረው ነገር ሲል ነው የሞተው። ለሌሎቹ ምሳሌ ሊሆን ነው እንዴ? ሰማዕት ሆኖ ነው እንዴ ኢየሱስ የሞተው በመስቀል ላይ? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ነው የሚለው። ሌሎቹ ደግሞ እነዚህ ደግሞ በጣም ይለጥጡታል። Eradication theory ተከታዮች እነዚህ ደግሞ ምን ይላሉ? By the way ኢየሱስ ክርስቶስ የመጣው አዳም ከውድቀት በኋላ የነበረውን አካል ለብሶ ነው። ማለት እንደኛ sinful nature አለው። ግን መንፈስ ቅዱስ በምድር ሲመላለስ ኃጢአት እንዳይሰራ ገድቦ ይዞት ነበረ እና ሲሞት ግን አለ እሱ መከራ ተቀብሎ በሞተ ጊዜ ከኃጢአት ሁሉ ጠራ ይላል መጽሐፍት ይላል። ይሄ እንግዲህ በየዘመናት የነበረ theory ነው። የእኛን ዘመን ደግሞ theory አክሉበት ጨምሩና መጽሐፍት ይለዋል አይለውም የሚለውን ነገር ተመልከቱት። ስለ ትንሣኤው ደግሞ ልንገራችሁ መጽሐፍት የማይለውን። ጳውሎስ ግን ምን ይላል?
መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ ብቻ ብሎ አያቆምም። መጽሐፍት እንደሚል ክርስቶስ በሶስተኛው ቀን ከሞት ተነሳ ነው የሚለው። የመጀመሪያው እነዚህም theory ተከታዮች ሶስቱን ላሳያችሁ። ምን ይላሉ? Swoon theory ይባላሉ። እነዚህ ደግሞ ክርስቶስ ኢየሱስ በመስቀል ላይ ሆኖ faint አደረገ ነው። ደቀ መዝሙሮቹ ተነሳ አሉ እንጂ faint አድርጎ ነው ወይ partially ወይ totally conscious ኡን lose አድርጎ ነው የወደቀው እና ሞተ ብለው አደረጉ፣ ግን እሱ ተነሳ ነው እንዴ የሚለው መጽሐፍ? ኧረ ድብን ብሎ ነው እኮ ኢየሱስ የሞተው። ለእኛ እኮ ለኃጢአታችን ሞቷል፣ ግን እንዲህ ተነሳ ብለው ያስተምራሉ በዘመናት ያሉ። ሌሎቹ ደግሞ theft theory ይባላሉ። ይሄ እንኳን መጽሐፍ ቅዱስም ላይ ተጽፏል። ማቴዎስ 28 ከ11 እስከ 15 ሄዳችሁ አንብቡት። ጠባቂዎቹ ሲጠብቁ ደቀ መዝሙሮቹ መጡና አስክሬኑ ምን አደረጉት? ሰረቁት። ገንዘብ እኮ ሰጥተው እና ኢየሱስን አስከሬኑን ሰርቀውት እንጂ አልተነሳም፣ ውሸት ነው። ደቀ መዝሙሮቹ መጽሐፍት ይላል አይልም። ጳውሎስ ግን የሚለው ክርስቶስ ለኃጢአታችን ሞተ፣ በሶስተኛው ቀን መጽሐፍት እንደሚል ተነሳ። ሌላው ghost theory። የ ghost theory ተከታዮች ደግሞ ምን ይላሉ? በሉቃስ 24፣ ምዕራፍ 24 ቁጥር 36 ላይ ኢየሱስ ልክ ሰላም ለእናንተ ይሁን ብሎ ሲገባ መንፈስ መሰላቸው ነው የሚለው። እሱን ወሰዱና ኢየሱስ እኮ መንፈሱን ነው እንጂ ያዩት ስጋውን አይደለም። ስለዚህ ኢየሱስ አልተነሳም። ይሄ bodily resurrection የለም። ኢየሱስ ghost ነው ያዩት፣ መንፈሱን ነው ያዩት ይላሉ ወይ መጽሐፍ? እንደዛማ ከሆነ ኑና ፈትሹኝ አለ። By the way እኛ እኮ ቶማስን ብቻ ነው እንጂ ዳሰሰ የምንለው፣ እያንዳንዷ ደቀ መዝሙር ሉቃስ 24 ላይ ሄዳችሁ ተመልከቱ፣ ቁስሉን ዳሰውታል፣ አረጋግጠዋል። ደግሞ የሚበላ ስጡኝ ብሏቸው በልቷል። Ghost ይበላል እንዴ? አይበላም። መጽሐፍት አይልም። ስለዚህ ሐዋርያው ጳውሎስ ለምንድን ነው ለእነዚህ ሰዎች አሳስባችኋለሁ የሚለው? ታውቃላችሁ፣ እነዚህ ሰዎች በአንድ ወቅት ሰብኳቸዋል፣ ተቀብለውታል፣ አምነውበታል፣ ድነውበታል። እንደገና I want remind you ይላቸዋል። ጥያቄ እኮ አለብን ብለውት ነው። እርግጠኛ ነኝ ዛሬ ብዙ ጥያቄ አለባችሁ። መንፈስ ቅዱስ ግን ምንድን ነው የሚላችሁ? አሳስባችኋለሁ። ምኑን? ያ የሰማችሁትን የትም ይሁን፣ ያ የተቀበላችሁትን፣ ያ የቆማችሁበትን፣ ያ የዳናችሁበትን እሱኑ አሳስባችኋለሁ ይላል። በከንቱ ካልተቀበላችሁት በቀር ነው የሚለው ጳውሎስ። ወገኖቼ፣ የተቀበልነው ወንጌል መጽሐፍት እንደሚል ክርስቶስ ኢየሱስ ስለ ኃጢአታችን ሞተ፣ መጽሐፍት እንደሚል ተነሳ የሚለው በከንቱ ካልተቀበልነው በቀር መጽሐፍት እንደሚል የተሰበክነውን በሱ ነው፣ የዳነውን በሱ ነው፣ የቆምነውን በሱ ነው፣ የዳንበትን ወደፊትም ደግሞ ምንድንበት በሱ ነው። ሌላ ወንጌል የለም። የምስራች፣ አዲስ ወንጌል ከኪሳችን አናወጣም። የሚያወጡ ካሉ ይጠየቁበታል በጌታ። ለምንድን ነው ግን አሳስባችኋለሁ የሚለው? ሶስት ነገር አሳያችኋለሁ እዚህ ላይ። የመጀመሪያው ልዩ ወንጌል ሰባኪዎች በጳውሎስ ጊዜ ነበሩ። እነዚህ ደግሞ ቅድም እንዳልኳችሁ በቆሮንቶስ ቤተ ክርስቲያን ውስጥ የተለያዩ group ኦች አሉ። አይሁዶች አሉ፣ የግሪክ ሰዎች አሉ፣ ሮማውያኖች አሉ፣ ባሪያዎች አሉ። እነዚህ mix የሆኑ ሰዎች ነበሩ። በነ ጳውሎስ መካከል፣ በቆሮንቶስ መካከል በጳውሎስ ጊዜ የዳኑ ከግሪክ ፍልስፍና የመጡ ሰዎች አሉ። እነዚህ ሰዎች እንዲህ ይሉ ነበረ። ቁጥር 12 ላይ፣ በአንደኛ ቆሮንቶስ 15:12 ላይ እንዲህ ይላል፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ እንግዲህ ከእናንተ አንዳንዶቹ ትንሣኤ ሙታን እንዴት የለም ይላል ጳውሎስ ይላል። ለምን ትንሣኤ ሙታን የለም ይሉ ነበር? እንዴ ታዲያ እኛ ክርስቶስ ከሙታን ተነሳ ብለን እንዴት እንሰብካለን ትንሣኤ ሙታን ከሌለ ነው የሚለው። ስለዚህ የቆሮንቶስ ክርስቲያኖች confusion ተፈጥሮባቸዋል። እነዚህ confused ያደረጉ group ኦችን ላሳያችሁ። የመጀመሪያዎቹ Stoicism ይባላሉ። እነዚህ ምን ይላሉ? ሰው ሲሞት ይላሉ፣ ነፍሱ ከመለኮት ጋር merge ያደርጋል ማለት ከመለኮት ጋር ይደባለቃል ይላል እንዴ መጽሐፉ? አንድ ሰው ከሞተ ነፍሱ ምንድነው? በስጋ ትንሣኤ የለም። ነገር ግን ነፍሱ ሄዳ ከመለኮት ጋር ከእግዚአብሔር ጋር ይደባለቃል ይላል። ይሄ የግሪክ ፍልስፍና ገብቶ ነበር በዛን ዘመን። ሌላው ደግሞ Epicureanism የሚባሉ ናቸው። እነዚህ ደግሞ no existence beyond death፣ ከሞት በኋላ ምንም አይነት existence የለም፣ ወደ material ነት ይለወጣል የሚሉ ናቸው። የቀደሞቹ ምንድነው? የሰው personality destruct ያደርጋል። የመጨረሻዎቹ ምንድነው? Immortality፣ ሰው ለዘላለም ይኖራል፣ ነገር ግን በስጋ አይነሳም የሚሉ ናቸው። ታዲያ ጳውሎስ ምን ይላቸዋል? ሙታን የማይነሱ ከሆነ እንግዲህ በከንቱ ነው የምንሰብከው። እንግዲህ ሙታን የማይነሱ ከሆነ እናንተ ከንቱ ነው እምነታችሁ ይላቸዋል። ስለዚህ እነዚህ ሰዎች እምነታቸው ከንቱ እንደሆነ እያሳዩቸው ነው። ለምን ትንሣኤ ሙታን የለም እያሏቸው፣ እኛም ውሸታም የእግዚአብሔር ምስክሮች ሆነናላ፣ እንግዲህ የሞቱትም ጠፍተዋላ እያለ ጳውሎስ ይላቸዋል። መጽሐፍት ግን አይልም። ሌሎቹ ምንድን ነው ላሳያችሁ የምፈልገው፣ የመጀመሪያው group false የሆነ አስተምሮ ነበረ። ሌላው ግን ጳውሎስ ሊያሳስባቸው የሚፈልገው ብዙ ጊዜ የእግዚአብሔር ሰዎች የክርስቶስን ሞትና ትንሣኤ ስለሚረሱ ነው። ለምሳሌ ሉቃስ 15:24 ላይ እናንተ ቤታችሁ በሙሉ ገብታችሁት፣ በዚህ ላይ ግን ሶስት point ኦችን ማሳያችሁ አለ። ምንድነው የእግዚአብሔር ሕዝብን ሞቱንና ትንሣኤው? በእርግጥ እዛ ላይ ስትመለከቱ ሞቱን አልረሱም። የሞቱን purpose ግን ረስተዋል። ለምን እንደ ሞተ ረስተዋል። ትንሣኤውን ረስተዋል። በሶስት ከፍያቸዋለሁ። የመጀመሪያው the devoted women፣ እነዛ ሴቶች እናያቸዋለን። እነዚህ ሽቶ ሊቀቡ የሄዱ ሴቶች የኢየሱስ ክርስቶስን የመሞቱን purpose የረሱ፣ የክርስቶስ ኢየሱስን ሞት ትንሣኤ የረሱ ናቸው። ሉቃስ ማቴዎስ ሲናገር ሁለት ሴቶች ናቸው ይላል። ማርቆስ ሲናገር ሶስት ሴቶች ናቸው ይላል። ሉቃስ ሲናገር አራት ሴቶች ናቸው ይላል። ዮሐንስ ሲናገር አንድ ሴት። እነዚህ እንግዲህ ሴቶች አንድም ሁለትም ሶስትም አራትም ይሁኑ ብቻ ሴቶቹ ወዴት ሄደዋል? ወደ መቃብር። ወቅቱ ነው ወይ ወደ መቃብር መሄጃ? አልነበረም። ለምንድን ነው የሄዱት? መልአኩ እንዲህ አላቸው፣ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ለእናንተ የተናገረውን አስቡ። እስቲ አስቡ በሉ። ጳውሎስም የሚለው አሳስባቸዋለሁ ነው የሚለው። መልአኩም እዚህ ጋር ምንድን ነው የሚላቸው? አስቡ። ምኑ? ያ መጽሐፍት የሚለውን። መጽሐፍት ምንድን ነው የሚለው? የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል፣ ሊሰቀል፣ በሶስተኛው ቀን ሊነሳ ግድ ነው ያለውን መልአኩ ለሴቶቹ ሲሰብካቸው እናያለን። እዛው ቁጥር 9 ላይ ቃሎቹንም አሰቡ። እስቲ ቃሎቹንም አሰቡ በሉ። ወገኖቼ፣ ምንም ነገር ያሰቡት የለም። መልአኮቹ ያሏቸው ምንድን ነው? ይሄ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው ያላችሁን ኢየሱስ አስቡ አላቸው። Remind አድርጉ ነው እኮ፣ ያው remind አደረጋቸው። በኋላ እነሱም ቃሎቹን አሰቡ። ወዲያው ይኸውላችሁ ከመቃብር ተመልሰው ይህንን ሁሉ ለ12ቱና ለ11ዱና ለሌሎቹም ነገሩ። ወገኖቼ፣ ማሰብ በጣም important ነው አይደል? አሁን ከመቃብር ቦታ ተመለሱ አልተመለሱም? ወዲያው ተመለሱ። አሁን አስከሬን ፈላጊ የነበሩ አሁን ወንጌል ሰባኪ ሆኑ። ወገኖቼ፣ መጽሐፍት የሚለውን ካላሰብን እግራችን የሚወስደን ሌላ ቦታ። አገልግሎት ሽቶውን ተጠቀሙበት አልተጠቀሙበትም? አልተጠቀሙበትም። አስከሬን ሊቀቡ ነበር አይደለ እንደሄዱት። ኢየሱስ ተነስቷል። ለማን አደረጉት? ወገኖች፣ አንዳንድ ጊዜ የተጻፈውን ማናስብ ከሆነ፣ መጽሐፍት የሚለውን ካላሰብን እግራችን የሚወስደን የማያስፈልግ ቦታ ነው። Even አገልግሎታችን ከንቱ ነው። አይደለም እነዚህ ሴቶች ሽቶ ገዝተዋል። መንገድ የሄዱት wrong ቦታ ነው። ሕያውን ከሙታን መካከል ለምን ትፈልጉታላችሁ ነው መልአኮቹ ያሉ። እንደተናገረ ተነስቷል። መጽሐፍት የሚለውን አስቡ አሏቸው። እንደ ቃሉ አሰቡ። ሌሎቹ ደግሞ በኋላ ጠቀልለዋለሁ። The dullness of the disciple፣ እነዚህ ደግሞ ደንዝዘው ድብዝዝ ብሎባቸው የነበሩ የኤማውስ መንገደኞች ናቸው። እዛው ላይ ኢየሱስ ክርስቶስ እየጠወለጉ ሲሄዱ የሚያወሩትን ሰማና እርሱም ከእናንተ እናንተ የማታስተውሉ አለና፣ ይኸውላችሁ ስሙ፣ መጽሐፍት ያለውን ነው ኢየሱስም አሁንም የሚነግራቸው ለሴቶቹ መልአኮቹ መጽሐፍት ያለው እንደገና እዚህ ደግሞ በእርግጥ መጽሐፍት ያለው ቢሆንም ኢየሱስ የተናገረውንም ነው ያስታወሷቸው። አሁን እዚህ ጋር እርሱም እናንተ የማታስተውሉ ነቢያት የተናገሯችሁን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። አያችሁ፣ ኢየሱስም የሚሰብከው መጽሐፍት የሚለውን፣ ጳውሎስም የሚሰብከው መጽሐፍት የሚለውን፣ መጽሐፍት የሚለውን ማንሰማ ከሆነ ወገኖቼ እግራችን ወደ ባላገር ነው። እዚህ ጋር ወደ ባላገር ወደ ኤማውስ ሄዱ ነው የሚለው። በእርግጥ ከሄዱ አይቀር ምን አለበት ወደ ገሊላ ቢሄዱ? በገሊላ ነው ቀድማቸዋለሁ ያለ አይደለ? ያ ሁሉ መንገድ ከሄዱ አይቀር ረስተውታላ። ስለ ረሱት እኮ መጽሐፍት የሚለውን ረስተውታል። የሞቱ purpose ረስተውታል። ስለ ትንሣኤው ረስተውታል። ስንረሳ እግራችን ሁሉ የሚወስደን አላግባብ የሚያወሩት ንግግር እርስ በርሳቸው አንዱ ሲያወራ አንዱ ይሰማል። ኢየሱስ ምን አለ? እየጠወለጋችሁ የምትሄዱት እስከ መቼ ነው አላቸው። ለምን መሰላችሁ? መስማቱ ራሱ wrong ነገር ነው የሚሰማው። እንደገና የሚያወሩት wrong ነው። የሚያስቡት ይቤዠናል ብለን wrong ነው። የሚሄዱት መንገድ wrong ነው። ሁሉ wrong, wrong, wrong። ወገኖቼ ዛሬ መንፈስ ቅዱስ አስቡ ይላችሁ። ማናስብ ከሆነ፣ መጽሐፍት የሚለውን ማናስብ ከሆነ፣ የተጻፈውን ማናስብ ከሆነ ምናልባት አገልግሎታችን አይደለም መንገዳችን፣ ንግግራችን፣ አስተሳሰባችን ሁሉ wrong ሊሆን ይችላል። እዚህ ጋር ኢየሱስ appreciate አላደረጋቸውም። እንዲያውም መጽሐፍትን ተረጎመላቸው። እነዛ ሴቶች በመልአክ አስቡ ተባሉ፣ እነዚህ ደግሞ ተተረጎመላቸው። ሶስተኞቹን group ደግሞ ላሳያችሁ። እነዚህ ደግሞ the disappointed disciple ናቸው። እነዚህ ደግሞ በር ዘግተው የተቀመጡ ናቸው። ቁጥር 44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግ፣ በነቢያት፣ በመዝሙራት ስለ እያንዳንድ ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ለእነዚህም ኢየሱስ መጥቶ ምንድን ነው ያንኑ መጽሐፍት ያለውን ነው የሚነግራቸው። እግዚአብሔር ይርዳ። ወይ እንደ ደቀ መዝሙሮቹ አእምሯችንን ይክፈተው፣ ወይ እንደ ኤማሁስ መንገደኞቹ መጽሐፉን እንደገና ይተርትርና ያስረዳል፣ ወይ እንደነዛ ሴቶቹ አስቡ ተብለን እናስብ። አለበለዚያ ወገኖቼ እነዚህም በር ዘግተው ቢቀመጡ ፈርተው ነው። የመቀመጫ ሰዓት አይደለም። ወጥተው ኢየሱስን የሚፈልጉበት ተነስቷል ብለው ግን ረስተውታል። ከየት ያምጡት? ወገኖቼ እነግራችኋለሁ፣ ብዙ የረሳነው ነገር አለ። የክርስቶስ ሞትና የክርስቶስ ትንሣኤን መርሳት ያልሆነ መንደር እንድንሄድ ነው የሚያደርግ። ያልሆነ መቃብር ሰፈር ነው የሚወስደን። ያልሆነ ነገር ነው የሚያናግረን። ያልሆነ ነገር ነው እንድናስብ የሚያደርገን። ያልሆነ ነገር ውስጥ ነው ራሳችን። አሁን የፍርሃት ሰዓት ነው፣ የሀዘን ሰዓት ነው፣ የምስራች የሚነገርበት ሰዓት ግን ረስተውታል። ከየት ያምጡት መጽሐፍት የሚለው? ኢየሱስ ግን መጣ remind ያደረጋቸው። ጳውሎስም ዛሬ ምን አላቸው? እነዛን I want remind you ምኑን? የተቀበላችሁትን፣ ያ የሰበኳችሁን፣ የተቀበላችሁትን፣ የቆማችሁበትን፣ የዳናችሁበትን እሱ ነው remind አድርጋችኋለሁ፣ አሳስባችኋለሁ አለ። ወገኖቼ በእግዚአብሔር ቤት የማሳሰብ ministry አለ። የምስራች አዳዲስ ለምትፈልጉ ዛሬ ጌታ አስቡ ነው የሚለው። አንዳንዴ እኮ አዳዲስ ነገር ስንፈልግ የከበረውን እየጣልነው ነው። እንዴ ከሞቱ የበለጠ ከትንሣኤው የበለጠ ምንድን ነው የምናስበው? ምንድን ነው የምንፈልገው?
ነው የሚለው። አያችሁ፣ ኢየሱስም ይህንኑ ነገር ሰበካቸው። አንዱን ከመቃብር ቦታ፣ ሌላው ከኤማውስ መንገድ፣ ሌሎቹንም ከዘጉበት በር ከፍተው እንዲወጡ አደረጋቸው። ወገኖቼ፣ የተዘጋብን ዘግተን የምናላዝን ካለን የምስራች እነግራችኋለሁ። የተጻፈውን አስቡ፣ እሱ ነው የሚያወጣችሁ። ከተዘጋባችሁ፣ ከተቀረቀረባችሁ፣ ነገሮች ሁሉ ዝግትግት አለብኝ ጌታ ሆይ ረሳኝ ለምትሉ እሱ ስታስቡ ትወጣላችሁ። ሌላ አዲስ ነገር አትጠብቁ። Magic አይሰራም እግዚአብሔር። የለም በእግዚአብሔር ቤት magic። ምናልባት ሟርተኞች፣ ጠንቋዮች፣ የሐሰት ነቢያቶች ብዙ ነገር ሊሏችሁ ይችላል። መጽሐፍ የሚለው እውነተኛው ብትሰሙ እሱ ነው ከጉድጓድ የሚያወጣ፣ እሱ ነው መንገድን የሚያቀና፣ እሱ ነው አእምሮን የሚለውጥ፣ እሱ ነው ንግግርን የሚለውጥ፣ እሱ ነው ከመቃብር ቦታ ወደ ምስራች ነጋሪ የሚያደርግ። የተጻፈውን አስቡ። መጽሐፍት የሚለውን አስቡ። እነዚህ ሰዎች ረስተው ነው እነ ጳውሎስ ጊዜ የነበሩት። እነዛ ደግሞ በውሸት ወንጌል፣ በሐሰተኛ ወንጌል ነው እንደዛ የሆኑት። ሌላው ሰይጣን በተለይ የእግዚአብሔርን የክርስቶስ ኢየሱስን ሞትና ትንሣኤ የሚያስረሳ ሰይጣን ነው። ምክንያቱም እሱ defeated የሆነበት ወይም የተሸነፈበት ቦታ ነው፣ ያውቃታል። የፈለገ ነገር ውስጥ ብታደርጉ ደስ ይለዋል። መስቀሉ ጋር ግን ስትመጡ መቆም አይችልም። ስለዚህ እሷን ቦታ ያዘናጋል። ለምሳሌ የገላትያ ክርስቲያኖች፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ተስሎ ነበረ። ለእውነት እንዳትታዘዙ ማን አዚም አደረገባችሁ? ማን witch አደረገባችሁ? ማን መተት አደረገባችሁ? ማን አነሆለላችሁ ይላል። ማን ነው? ክርስቶስ ተሰቅሎ ታይቷችሁ ነበር። አሁን ግን አዚም ሆኖባችኋል። ለገላትያ ሰዎች እንደገና ጳውሎስ ያሳስባቸዋል። ያንን የሰበካቸውን የቀደመው ለምን ከዚህ ከተሰቀለው ከሞተው ከትንሣኤው ጌታ ዓይናቸውን እንዲያዞሩ አድርጓቸው ነበር። አንድ ጊዜ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እየቸኮለ ነበረ። ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ከካህናት አለቆችም፣ ከጻፎችም ብዙ መከራ ይቀበል ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው የተጻፈውን ነው ለጴጥሮስ ለሌሎቹም ሲናገር ጴጥሮስ ሳብ አደረገውና ኢየሱስን ገሰጸው። አይሆንም አለው። ዞር በል አንተ ሰይጣን አለው። ለምንድን ነው? በኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን እንቅፋት ሆነህብኛል። ወገኖቼ፣ ዛሬ እንቅፋት የሚሆንብን ሰይጣን ነው። ለምንድን ነው? ያ የተሰበክነው፣ ያ የቆምንበት፣ ያ የተቀበልነው የዳንበትን ነገር ካሰብን መውጣት አለ፣ መዳን አለ፣ መለወጥ አለ፣ መታደስ አለ፣ መበርታት አለ። የእግዚአብሔርን ሕዝብ እኮ ኃይለኛ ነው እኮ። መስቀሉ ጋር ነው ግን ጉልበቱ ያለው። ይኸው የመስቀሉ ቃል ይላል ለሚጠፉት ነው ሞኝነት፣ ለእኛ ለምንድን የእግዚአብሔር ኃይል ነው ይላል። ኃይላችንን ጋ ነው እንዳንደርስ የሚያደርገን። ምንም እኮ ያላቸው የለም ጳውሎስ ይህንኑ አስቡ ነው። መልአኮች እኮ ምንም magic አላደረጉባቸው። ያንን አስቡ አሏቸው። ሴቶቹ ልክ ሲያስቡ ከመቃብር ቦታ ተመለሱ። ጉልበት እኮ የሰጣቸው ያም ማሰብ ነው። ወገኖች፣ ስለ መስቀሉ አስቡ፣ ስለ ክርስቶስ ሞትና ትንሣኤ አስቡ። ትበረታላችሁ፣ ነግራችኋለሁ። ትታደሳላችሁ፣ ትወጣላችሁ፣ ትሰብሩታላችሁ። አለበለዚያ እንደ ክርስቲያን ፈሪ የለም፣ በር ዘግቶ የሚያላዝን። እንደ ክርስቲያን መንገድ ከሳተ በቃ እንደ ከብት ነው በቃ የሚነዳው። የኤማሁስ መንገደኞች ወደ ገጠር ሄዱ። ኢየሱስ በገሊላ ነው ቀድማቸዋል ያለው። ደግሞ እኮ የሚያወሩትም የሚያስተናንጽ አይደለም፣ discourage የሚያደርግ እንደ ክርስቲያን። ለምን መሰላችሁ? ከዓላማችን ስንዘናጋ ነው። ዛሬ መንፈስ ቅዱስ የተጻፈው እንድናስብ ይፈልጋል። ያ የተሰበካችሁትን መቼ አላውቅም፣ ያ የተቀበላችሁትን ይሄስ የጌታዬ ድምፅ ነው ብላችሁ ያ የቆማችሁበትን ያ የዳናችሁበትን ነገር አስቡ። I want remind you ነው የሚለው ጳውሎስ። ለመሆኑ ማሰቡ ምንድን ነው ጥቅሙ? Benefit ኡን ነግሬያችሁ ጨርሳለሁ። ስለ ሞቱ ማሰብ፣ ክርስቶስ ስለ ኃጢአታችን መጽሐፍት እንደሚል ብያችኋለሁ። አለበለዚያ ሞተ ብቻ አይሰራም። ይኸው ክርስቶስ ስለ ኃጢአታችን መጽሐፍት እንደሚል ሞተ የሚለው ማሰቡ benefit አለ። ምንድን ነው? Redemption። ይኸውላችሁ የክርስቶስን መሞት ስታስቡ መዋጀታችሁን ታስባላችሁ። እንዲህ ይላል በቲቶ 2:14 ላይ፣ መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያደርግ ስለ እኛ ነፍሱን ሰጠ ይላል። ከዓመፅ ሁሉ እንዲቤዠን። ዛሬ አመፅ የለም እንዴ በእግዚአብሔር ቤት? ዛሬ አመፅ የለም እንዴ በትዳር ውስጥ? ዛሬ አመፅ የለም እንዴ በአገልጋዮች መሀል፣ በቤተ ክርስቲያን የለም ወይ? ሞቱን እኮ ስለረሳኑ ነው። ሞቱን ማሰብ ከአመፅ እንደተቤዠን ይገባናል። አለበለዚያ እኛም ከአመፀኞች አንደኛ ሆነን ነው የምንነሳው። ዛሬ ለምንድን ነው ፍቅር የቀዘቀዘው? ከአመፅ ብዛት የተነሳ። ነገር ግን መድኃኒታችን ከአመፅ ሁሉ እንዲቤዠን፣ ይኸው ኢየሱስ ከአመፅ ነው የተቤዠን። የተቤዠን ደግሞ ምንድን ነው? ሞቶ ነው። በሞቱ ነው የተቤዠን። ወገኖቼ የክርስቶስን ሞት የሚያስብ ሰው፣ የክርስቶስን ትንሣኤ የሚያስብ ሰው አመፅ ሰፈር አይገኝም። ወገኖቼ ኢየሱስ ከአመፅ ነው የተቤዠን። ይህ ብቻ አይደለም፣ መልካሙን ለማድረግ የሚቀናውን ሕዝብ ይላል፣ zealous of good works። መልካም ነገር ለማድረግ ነው እኮ እኛን ጌታ የጠራ አይደለ እንዴ? በክርስቶስ አዲስ ፍጥረት ያደረገ መልካሙን ስራ በእኛ እንዲሰራ እኮ ነው አይደለ እንዴ? በእኛ መልካም ስራ የጀመረው መልካምን የሚጨርሰው ጌታ ለመልካም ስራ ነው። ታዲያ ክርስቶስ ሞቱን የረሳ ሰው ወገኖቼ ኃይለኛ ኃይለኛ አመፀኛ ነው የሚሆነው። አይ ጴንጤ አይሆንም እንዳትሉኝ፣ እንደ እስራኤል ሕዝብ rebellion አለ። በምድረ በዳ ያመፀ ሙሴን እንዲህ አይደለ እንደ እያነቁ ሊገሉት የፈለጉ የእስራኤል ሕዝቦች እኮ አመፀኞች ነበሩ። ዛሬም ወገኖቼ የእስራኤልን ታሪክ ብቻ እንዳታስቡ፣ በቤተ ክርስቲያን መተናነቅ አለ። ለምንድን ነው ቢባል ክርስቶስ ከአመፅ እንደ ተቤዠን ስለምንረሳ ነው። ሞቱን ግን ማሰብ ከአመፅ ይከለክላል። እኔን ከዛ ጉድ ያወጣኝ ጌታ አሁንም እንደዚህ አይነት ውስጥ እንድገባ አይደለም እንድትሉ ያደርጋቸዋል። አለበለዚያ እኛ one of rebellion ሆነን የምንነሳ ሰዎች ያደርገናል። አመፀኞች እንዳንሆን ግን የሚያደርገን የክርስቶስን ሞት ማሰብ ነው። ገንዘቡ የሚሆነውን ሕዝብ ይላል፣ peculiar people። ኢየሱስ by the way የራሱን ንብረት ነው ያደረገን አይደለ እንዴ? ሞቶ ዋጀንና የራሱ መዋጀት እኮ ማለት አንድ ባሪያ ከተዋጀ እኮ ያ የዋጀው፣ አሁን ለምሳሌ ቦኤዝ ሩትን ዋጃት፣ የራሱ ነው ያደረጋት አይደለ? ክርስቶስን ቤተ ክርስቲያንን የራሱ ነው ያደረገው። ከዋጀን ባለቤቱ እሱ ነው እኮ፣ የራሱ ገንዘብ ሊያደርገን። ሌላው እንግዲህ ሞቱን ስታስቡ ransom፣ ransom ማለት ቤዛ ማለት ነው። ይኸው ባሪያ ሲዋጅ ወይም ደግሞ አንድ ነገር ስትዋጁ የሚከፈለው ገንዘብ ransom ይባላል፣ ቤዛ ይባላል። ኢየሱስ ክርስቶስ እኛን ሲዋጀን የከፈለው ደሙን ነው፣ የከፈለው ነፍሱን ነው። ስለዚህ በዋጋ ተገዝታችኋል፣ የራሳችሁ ወገኖቼ ይኸውላችሁ አንድን ሚስጥር ላጫውታችሁ። ኢየሱስ ክርስቶስ precious የሆነውን ደሙን አፍሶ ዋጋ ከፍሎ የገዛው፣ ይኸው ዓለምስ የዚህ ዓለም ገዢ ዲያብሎስ ሰይጣን blinded ስላደረጋቸው፣ ስላሳወራቸው፣ አንቺ፣ እኔ፣ አንተ ማን እንደሆንክ ስለማያውቁ ይንቁናል። ግን እኛ የገባ አይናችን የተከፈተ ወንድሜ ክርስቶስ ኢየሱስ የከበረ ደሙን የከፈለለት እንደሆነ ካወቅን value እንሰጠዋለን። አይመስላችሁም? አለበለዚያ መከባበር የለም፣ መናናቅ ነው። ወገኖቼ ወንድሜን ክርስቶስ ሞቶለታል። እኔ ዘማሪ ስለሆነ አይደለም የማከብረው፣ የክርስቶስ ደም የተከፈለበት ክቡር ስለሆነ አይደለ እንዴ? በዚህ value እየሰጠን ነው ልንከባበር፣ ልንፈላለግ፣ ልንዋደድ የተጠራ ነው። ምክንያቱም ይሄ ransom ማለት ኢየሱስ ቤዛ ሆኗል ማለት ዋጋ ከፍሎብናል ለእያንዳንዳችን። ዋጋ የተከፈለበትን ነገር ብታቃልሉት እኛን አይደለም ጌታን ነው የምናቃልለው። ኢየሱስ እኮ በብርና በወርቅ አይደለም የዋጀን፣ በክቡር ደሙ ነው፣ በነፍሱ ነው። ስለዚህ ነፍሱን የሰጠለትን አንድን ሰው ማቃለል መጣል ማለት የክርስቶስን ዋጋ valueless ማድረግ ነው። ስለዚህ ክርስቶስን ሞት የሚያስብ ሰው ግን value ይሰጣል ኢየሱስ ለከፈለው ዋጋ። አሜን። ሌላው substitution፣ ኢየሱስ ክርስቶስ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን እኛን እርሱን ስለ እኛ ኃጢአት አደረገው ይላል። ይኸው እኛ የእግዚአብሔር ጽድቅ እንድንሆን ኢየሱስ ኃጢአት የማያውቀውን እሱን ኃጢአት አደረገው ይላል። የ transaction ነው የተካሄደው። ባንክ ውስጥ transaction ሲደረግ አይታችኋል። የእኛ ኃጢአት ወደ ክርስቶስ፣ የእሱ ጽድቅ ወደ እኛ ነው የመጣው። Substitute ነው። ለዚህ ነው እኮ ጳውሎስ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ ማለት እኛን substitute አደረገ ማለት። ስለዚህ የክርስቶስ ሞት እኔን substitute አድርጎ ነው። ማንንም እነሱ ሊይዙ ሲመጣ ምንድን ነው ያለው? ማንን ትፈልጋላችሁ? የናዝሬቱ ኢየሱስን፣ እነሱን ተዋቸው ብሎ ነው አይደለ እንዴ? ከዚህ የበለጠ ፍቅር አለ እንዴ? ነፍሱን ለወዳጆች አሳልፎ ከመስጠት? ኢየሱስ ክርስቶስ እኛን substitute ነው ያደረገ። ስለዚህ ነው ጳውሎስ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ የሚለው። ስለዚህ ሞቱን ስናስብ ኢየሱስ substitute እንዳደረገን ነው የምናስበው። ይሄ የኛ benefit ነው። ሌላው reconciliation፣ እርቅ ነው የተካሄደው አይደለ እንዴ? ኢየሱስ ክርስቶስ በመስቀል ላይ ሆኖ ሰውን ከሰው ነው ያስታረቀው፣ ሰውን ከእግዚአብሔር ነው ያስታረቀው። እየወጉትና እያደሙት እየተበቀሉት ምንድን ነው የሚያደርጉትን አያውቁም፣ ይቅር በላቸው ነው። ወገኖቼ ሞቱን ካላሰብን እርቅ የሚባል ነገር አናውቅም። ወገኖቼ ተቸግራችሁ አታውቁም? ለማስታረቅም ለመታረቅም ተቸግረናል አይደለም? እንደ እውነት እንነጋገር፣ ተቸግረናል። ለማስታረቅም ለመታረቅም by the way የምንታረቅም የምናስታርቅም ነን። የምንታረቀው መቼ ነው? ስንጋጭ ነው። ይቅርታ። የምናስታርቀው ደግሞ የማስታረቅ ቃል አለን። የሚያስታርቁ ደግሞ እነዚህ የእግዚአብሔር ልጆች ናቸው ስለሚል፣ ነገር ግን የክርስቶስን መስቀል የክርስቶስን ሞት የማያስብ ሰው ማስታረቅም መታረቅም አይችልም። ዛሬ ኩርፊያ የለም እንዴ? በእግዚአብሔር ቤት ግልምጫ የለም እንዴ? ጠብ የለም እንዴ? አለ። ለምን ቢባል የክርስቶስን መጽሐፍት የሚለው ክርስቶስ ስለ ኃጢአታችን ሞተ፣ ክርስቶስ ስለ ኃጢአታችን ሞቶ ተቀበረ፣ ተነሳ የሚለው ወንጌል ከጠፋ ወገኖቼ እርቅ የሚባል የለም። ስለዚህ እርቅ የሚመጣው በመጀመሪያ መጽሐፍት የሚለው ክርስቶስ ስለ እኔ ሞተ የሚለውን ስናስብ ነው። ጌታ ኢየሱስ ክርስቶስ ይቅር ካለ who am I እንድንል ያደርገናል። ኢየሱስ ክርስቶስ ግን መሞቱን ረስተን ሌላ ያልተጻፈ ግን ካነበብን ያው የቀድሞ እልከኝነታችን ይቀጥላል። መታረቅ ላቃታችሁ፣ ማስታረቅ ላቃታችሁ መንገዱን እነግራችኋለሁ። ቀጥታ ወደ መስቀሉ መምጣት ነው፣ ወደ ሞተው ኢየሱስ። አሜን። ሌላው ኢየሱስ ክርስቶስ በመስቀል ላይ ያደረገው መለኮታዊ ፍቅሩን ነው የገለጸው አይደል እንዴ? እግዚአብሔርን ከእናንተ ያያለ እንዴ? የለም። ምን ይላል እዚህ ጋር? ገና ኃጢአተኞች ሳለን ይላል ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል ሮሜ 5:8 ላይ። ክርስቶስ ፍቅር ነው የምንለው ወገኖቼ በሰማይ ላይ ቁጭ ብሎ እወዳችኋለሁ ብሎ አይደለም፣ በመስቀል ላይ ራሱ ፍቅር መሆኑን ገልጦ ነው። አይመስላችሁ? ስለዚህ የሞቱን ማሰብ benefit ኡ የእግዚአብሔርን ፍቅር የምናይበት ነው። ይሄ ደግሞ ለእኛ ብቻ አይደለም፣ ለዓለም ሁሉ የተገለጠው ፍቅር ነው፣ ለሚጠሉት ሁሉ። ወገኖች ጌታ ፍቅር ናፈቀኝ አሁንስ የምትሉ ወደ ጎልጎታ ነው። ናፍቋችኋል? እውነት ፍቅር ፈልጋችኋል? እውነተኛው የድሮ ክርስትና ከማለት እስቲ ወደ መስቀሉ እንምጣ። ኢየሱስ አልተለወጠም። እኔና እናንተ ረሳነው እንጂ፣ ሞቱን ረሳነው፣ ትንሣኤውን ረሳነው እንጂ ወደ ወንጌሉ፣ ወደ እውነተኛው መስቀል ብንመጣ ያ እዚህ ጋር ፍልቅ ፍልቅ የምትለው ፍቅር አሁንም አለች። እናንተ የተጠማችሁ ወደ እኔ ኑ ነው የሚለው። ስለዚህ ሞቱ ማለት ሌላው ሰይጣን defeated የሆነበት ነው፣ የተሸነፈበት ነው። ሞት ማለት እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸውም ዲያብሎስን ነው ይላል ዕብራውያን 2:14። ዲያብሎስ የተሸነፈው ወገኖቼ በመስቀል ላይ ነው። አሜን ወገኖቼ፣ የትም ሄዳችሁ ዲያብሎስን አትረግጡትም። በጎልጎታ ላይ የተሸነፈው። አንዳንዴ ብዙ ማቅራራት አለ። ከመስቀሉ ርቆ ማቅራራት። አዎ፣ በጉባኤ ልናቅራራ እንችል፣ ስትወጪ ያገኝሻለሁ የሚለኝ ይመስለኛል። ለመሰላችሁ እዛም እዚህም የማስበው መስቀሉን ከሆነ ግን አይጠጋም። Church ብቻ ስንመጣ ጌትዬ ጌትዬ ብለን ስንወጣ የምንረሳው ከሆነ ችግር ነው። ስለዚህ ሞቱንም ማሰብ ድል ያደረገበት ቦታ ነው። ኢየሱስ ሴጣንን ቁልፉን የነጠቀው በሞቱ ነው። በሞቱ ነው ሞትን ድል ያደረገው። ስለዚህ ነው ጳውሎስ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ መጽሐፍት እንደሚል I want remind you፣ ሌላ ወንጌል አልሰብካችሁም። ያኔ ለ18 ወር ከጵርስቅላና ከአቂላ ጋር ድንኳን እየሰፋው የሰበኳችሁን እሱኑ ነው የማስታውሳችሁ። ሌላ ምንም አልሰጣችሁም። ብርቅም ብቀርብም እሱ ነው፣ ሌላ መንገድ የለውም። እሱ ነው አስታውሳችኋለሁ። ጌታ አዲስ ነገር የለውም ወገኖች። አርጅቶብን ከሆነ የክርስቶስ ወንጌል እኛንን እንጂ ያረጀነው እሱ አላረጀም። ክርስትናችን አርጅቶብን ይሆናል። እግዚአብሔር ግን እዛው ብንመጣ ያድሰናል። ስለዚህ የትንሣኤውን ነገር ነግሬያችሁ ጨርሳለሁ። ይሄ የሞቱ benefit ነው። የትንሣኤው benefit አራት ነገሮች እነግራችኋለሁ። እንደዚህ ይላል። አንደኛው it activates the gospel ማለት እዚህ ቁጥር 14 ላይ ምን ይላል? ክርስቶስ ካልተነሳ እንግዲያ ስብከታችን ከንቱ ነው ይላል። ወገኖቼ፣ ትንሣኤ እኮ ክርስቶስ ስለተነሳ የምንሰብከው ጉዳይ ነው። ትዝ ይላችኋል፣ ሴቶቹ ወደ መቃብር ሄደው ነበረ። የኤማውስ መንገደኞች ያልተፈለገ ቦታ ሄደው ነበር። ደቀ መዝሙሮቹ በር ዘግተው ነበር። ለምን? ሁሉም ሞቷል ብለው ስለሚያስቡ ነው። ልክ ግን ተነሳ የሚባለውን ወንጌል ሲሰሙ ነው ሁሉም ወጥተው መመስከር የጀመሩ። ወገኖቼ፣ እንግዲህ ክርስቶስ ካልተነሳ ስብከታችን ከንቱ ነው የሚለው ወንጌል ካለ ትንሣኤ ጉልበት የለውም። ስለዚህ የክርስቶስን ትንሣኤ ስንናገረው ነው ወንጌል actively የሚሰራው። ይህ ሁሉ በዓለም ላይ ያለው ቤተ ክርስቲያን ታውቃላችሁ፣ ክርስቶስ ስለተነሳ ነው እንጂ ክርስቶስ ባይነሳ ኖሮ ሁሏም በሯን ዘግታ ነበር እንደ ደቀ መዝሙሮቹ የምትቀመጥ። ጌታ ግን መነሳቱ ከጉድጓድ ውስጥ አወጣቸው። ዛሬም ወገኖቼ ትንሣኤው ኢየሱስ ከሞት ተነስቷል። ዓመት እየጠበቅን አይደለም የምናከብረው። ዛሬም ኢየሱስ ተነስቷል፣ ነገም ተነስቷል፣ ለዘላለም ሕያው ነው። By the way የክርስቶስ ኢየሱስ ከሙታን በኩር ሆኖ ነው የተነሳው። ምንድን ነው ልዩ የሚያደርገው? አልዓዛር ሞቷል አልሞተም? ተነስቷል፣ ተመልሶ ሞቷል። ኢየሱስ ግን ለአንዴና ለመጨረሻ ነው የተነሳው፣ ለዘላለም አይሞትም። ለዚህ ነው ከሙታን በኩር የሆነው። እንዲሁ እኛም ደግሞ ከሞትም በኋላ ኢየሱስ ክርስቶስ ከሙታን እንደተነሳ ለዘላለም አንሞትም። No more death። ስለዚህ ኢየሱስ ከሞት የተነሳበት መነሳት ከማንም የተለየ ነው። ከሙታን በኩር ሆኖ ነው የተነሳው። ስለዚህ ትንሣኤው ማወጅ ማለት ወገኖቼ ለወንጌል ጉልበቱ ነው፣ ሞተሩ ነው፣ engine ኑ ነው። ሌላው ሁለተኛው point proof የምናደርገው ደህንነታችንን ነው። በምንድን ነው? እምነታችሁ ደግሞ ከንቱ ናታ ይላል ጳውሎስ። አሀ፣ ክርስቶስ አልተነሳም ካላችሁ የእናንተም እምነት ከንቱ ነዋ። ነገር ግን ክርስቶስ ተነስቷል ካላችሁ እምነታችሁ ትክክል ነው ማለት ነው። ወገኖቼ፣ አንድ ሰው እስቲ ይዟችሁ እናንተ ጴንጤዎች እኔ አማኝ ነኝ ትላላችሁ። ነገ ከሞትኩ በኋላ ተነሳ አትነሳ በምን ታውቃለህ ብትባሉ ምንድነው evidence ኣችሁ? ምንድን ነው? Proof ማድረጊያችሁ ምንድን ነው? ኢየሱስ ከሞት እንደተነሳ፣ ኢየሱስን ከሞት ያስነሳ የትንሣኤ መንፈስ ለእኔም ለሚሞተው መንፈስ ስጋዬ ሕይወት ሰጥቶ ያስነሳኛል ነው። በቃ በዚህ ነው አይደል እንዴ proof አድርገን የምንኖረው? እኔ ሞቼ እኮ አልቀመስኩትም አይደል እንዴ? ሞቼ ተነስቼ አልቀመስኩትም። የኢየሱስ ከሞት መነሳት እኔ የምነሳለሁ ነገር ይሄ ነው proof ማድረጊያ። በዚህ evidence እኮ ነው የምንሰብከው። በዚህ evidence እኮ ነው የምንኖረው። ክርስቶስ ከሞት እንደተነሳ እኛም እንነሳል። አለበለዚያ እንደ ሌሎች እምነቶች ተስፋ የሌለው ነው የኛ። ግን ክርስቶስ ኢየሱስ ከሞት እንደተነሳ proof ማድረጊያችን ነው። ሌላው justify መጽደቃችን የተረጋገጠው በክርስቶስ ትንሣኤ ነው። እንዲህ ይላል ሮሜ 4:25 ላይ፣ ስለ በደላችን አልፎ የተሰጠውን ስለ እኛ ለማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። ስሙ፣ ስለ በደላችን አልፎ የተሰጠው ማለት ስለ በደላችን ኢየሱስ ክርስቶስ ሞተ፣ እኛን ስለ ማጽደቅ የተነሳውን ይላል። አንድ ችግር ነበረ ኢየሱስ ከመምጣቱ በፊት። ችግሩ ምንድን ነው መሰላችሁ? የሰው ልጆች ሁሉ ኃጢአት ሰርተዋል። ይሄ ችግራቸው ነው። የሰው ልጆች ሁሉ ደግሞ መጽደቅ ይፈልጋሉ፣ ግን አይችሉም። ሰዎችም መጽደቅ ይፈልጋሉ፣ ኃጢአታቸው ደግሞ ከልክሏቸዋል፣ አይችሉም። ስለዚህ እግዚአብሔር ደግሞ የሰው ልጆችን ሁሉ ኃጢአተኛም ቢሆኑ ይወዳል። ነገር ግን ኃጢአትን ደግሞ እግዚአብሔር ይጠላልና ለኃጢአት ደግሞ እግዚአብሔር justice ማድረግ ስላለበት ኃጢአትን መቅጣት ነበረበት። እነዚህ ነገር የሚያስታርቅ ጠፋ። ስለዚህ ኢየሱስ ክርስቶስ መጣ። ኢየሱስ ስለ ኃጢአታችን ስለ በደላችን አልፎ ተሰጠ፣ ሞተ። ኃጢአተኞች ስለነበረ እኛን ለማጽደቅ ተነሳ። ታውቃላችሁ፣ በክርስቶስ ሞት እሱ ransom ቤዛ ሆኖልን ዋጅቶን እኛን ከኃጢአት አዳነን። እሱ ግን ከሞት መነሳቱ እኛን አጸደቀን። ወገኖች፣ የክርስቶስ ትንሣኤ ነው ያጸደቃችሁ። ስለዚህ ጽድቅ የለም። ጽድቃችን የመርገም ጨርቅ ነው። እኛ በሱ ነው የጸደቅነው። ጽድቃችን ራሱ ኢየሱስ ነው። እሱ ከሞት ስለተነሳ ነው። ስለዚህ benefit ኣችን እሱ ነው። የመጨረሻው፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው ይላል። ይሄ ማለት ምንድን ነው? ኢየሱስ ክርስቶስ ነገ ለሚመጣው ትንሣኤ ሁሉ፣ ለሰዎች ሁሉ ትንሣኤ ኢየሱስ ክርስቶስ የመጀመሪያ በኩር ሆኖልናል። ስለዚህ የምስራች የምነግራችሁ ምንድን ነው? ኢየሱስ ክርስቶስ እንደተነሳ ሙታን ሁሉ ይነሳሉ። አሁን ግን በአዳም በኩል ሁሉ እንደሞተ በክርስቶስ በኩል ሁሉ ይነሳል። ደስ አይላችሁ? አዳም ሞቶ ሁላችንን አስገደለ። ኢየሱስ ግን ተነስቶ ሁላችንን አስነሳ። አዳም መርገምን አወረሰን፣ ኢየሱስ ግን በረከትን አወረሰን። አዳም ኃጢአትን አወረሰን፣ ኢየሱስ ግን ጽድቅ አወረሰን። ስለዚህ አዳም የገደላቸው በሱ ኃጢአት በሱ ምክንያት የሞቱ ሁሉ በኢየሱስ ምክንያት ሁሉም ይነሳሉ። ይሄ ነው ተስፋችን። ስለዚህ ነው benefit ኣችን። ስለዚህ ነው መጽሐፍት እንደሚል ክርስቶስ ኢየሱስ ስለ ኃጢአታችን ሞተ፣ መጽሐፍት እንደሚል ክርስቶስ ከሞት ተነሳ። I want remind you፣ ይህንን አስቡ ይላል። ስለዚህ ወገኖቼ በምንም ሁኔታ ውስጥ ሁኑ፣ እነዚህን ካሰባችሁ እኔ እርግጠኛ ነኝ ትወጣላችሁ። ከምን ውስጥም ጌታ ያወጣል። ከምንም መንገድ ሳቱ፣ ምንም ንግግራችሁ ይበላ ያወጣል። ብቻ መጽሐፍት የሚለውን አስቡ።